ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 14። ሂለሪ ወደ መኖሪያ ሕንጻ ስትመለስ የመረጠችው ልብስና ቁሳቁስ ከመኝታ ቤቷ ቀድሟት ተዘጋጅቶ ይጠብቃት ነበር። ልብሶቿንም ከቁም ሳጥን ውስጥ ሰቃቅላ ቤቱን እንደ መሰላት አደራጀችው። ከዚያም ሂለሪ ልክ እንደ ትምህርት ቤት ይመስላል ስትል ቤተርቶን አውቃለሁ፣ እኔም መጀመሪያ የተሰማኝ እንደዚያው ነበር አላት። ውይይታቸው ግትርና ጥንቃቄ የተሞላበት ሲሆን ድምፃቸውን የሚቀዳ መሳሪያ የመኖሩ ጉዳይም አሳስቧቸዋል። ገደድ ባለ ሁኔታ እንዳለም አየሽ፣ አሁንም ሁሉም ነገር ደህና ነው። እንደሚመስለኝ የሌለ ነገር እያየሁ ይመስለኛል። ሆኖም ሁሉም ያው ነው በማለት ሳይጨርስ አንጠልጥሎ የተወውን አረፍተ ነገር ሂለሪ ሁሉም ያው ነው፣ ቢሆንም ብንጠነቀቅ ይሻላል በማለት ጨረሰችለት። ለሂለሪ ነገሩ ሁሉ እንደ አንድ ከባድ ቅዠት ሆኖ ታያት። በዚህም ደረጃ ላይ ያለችበትን ሁኔታ ስታየው ፈጽሞ ከማታውቀው ሰው ጋር አንድ መኝታ ቤት እንድትጋራ ሆናለች። ያም ሆኖ እርግጠኛ ያለመሆን ስሜት የሚያንዣብበው አደጋና በሁለቱ መካከል የተፈጠረው አካላዊ እይታ ተዳምሮ በመካከላቸው ሊኖር የሚችለውን ኀፍረት ወደ ጎን እንዲተውት አድርጓቸዋል። ለእሷ የመሰላት የስዊስ ተራራን ጫፍ ወጥተው ከጨረሱ በኋላ በአንድ ጎጆ ውስጥ ከሌሎች እንግዶችና አስጎብኚዎች ጋር በአጋጣሚው አንድ ላይ እንደሆኑ ነበር። ከአንድ ሁለት ደቂቃ ዝምታም በኋላ ቤተርቶን እንደምታውቂው ጥቂት መላመድን ይጠይቃል። ማድረግ ያለብን የትም እንደሚሆነውና በየዕለቱ እንደሚታየው ከቀድሞ መኖሪያ ቤታችን ውስጥ እንደምንኖረው አይነት ነው አላት። የንግግሩ ጥበብም ገባት። እርግጠኛ ያለመሆኑ ስሜት አሸንፏል። ለጥቂት ጊዜ እንደሚያሸንፍም ገመተች። ቤተርቶን እንግሊዝን የለቀቀበት ምክንያት ተስፋውና የተማመነበት ጉዳይ ሁሉ ለጊዜው ሊነሱ አይችሉም። እነሱ ያልታወቀ አደጋ ጥላውን የጣለባቸውና የበኩላቸውን ሚና የሚጫወቱ ሁለት ሰዎች ናቸው። በዚህ ጊዜ ሂለሪ ወጓን ቀጠለች። ብዙ ነገሮችን እንዳልፍ ተደርጌያለሁ። የጤና የስነ ልቦና ምርመራና የመሳሰሉት። አዎ፣ ሁልጊዜም የሚደረግ ነው፣ ደንብም መሰለኝ። አንተንም እንደዚሁ አድርገውሃል። አነሰም በዛም እንደዚሁ ነበር። ከዚያም በኋላ ምክትል ዳይሬክተር የሚሉትን ለማየት ሄድኩኝ። ልክ ነው። ይህን ቦታ የሚመራው እሱ ነው። ችሎታ ያለውና ጥሩ አስተዳዳሪ ነው። ለመሆኑ የሁሉም የበላይ እሱ ነውን? ኦ አይደለም፣ ራሱ ዳይሬክተሩ አለ። ከእንግዲህ ከዳይሬክተሩ ጋር እገናኛለሁ ማለት ነው። አሁንም ሆነ ወደፊት መገናኘትሽ እንደማይቀር እገምታለሁ። ዋናው ዳይሬክተር በየጊዜው ዲስኩር ያደርግልናል። ግሩምና የሚያነቃቃ ባህሪም አለው። ከዚህ በኋላ የቤተርቶን ግንባር ላመል ቋጠር ማለቱን ሂለሪ እንዳየች ውይይቱን ማቋረጥ የሚበጅ መሆኑን ተገነዘበች። ቤተርቶንም ሰዓቱን ከተመለከተ በኋላ እራት 2 ሰዓት ላይ ነው። ከ2 እስከ 2:30 ተዘጋጅተሽ እንደሆነ ወደዚያው ብናመራ ጥሩ ነው አላት። አነጋገሩም ልክ ሆቴል እንደሚኖሩ ሰዎች አይነት ይመስላል። ሂለሪ አዲስ የመረጠችውን ቀሚስ ለበሰች። ቀሚሱም ነጣ ያለ አረንጓዴ በመሆኑ ቀይ ጸጉሯን አጉልቶ አሳየላት። ደስ የሚል የአንገት ጌጥም በአንገቷ ዙሪያ አጥልቃ መዘጋጀቷን አስታወቀች። ከዚያም ደረጃውን ወርደው ረጅም መተላለፊያውን ካለፉ በኋላ አንድ ሰፊ አዳራሽ ደረሱም። ወይዘሪት ያንሰንም ቀረብ ብላ ተቀበለቻቸው። ቶም፣ ተለቅ ያለ ጠረጴዛ አዘጋጅቼላቸዋለሁ። ከባለቤት ጋር አብረው የተጓዙትንና እነ ማርችስንም አብሯቸው ይቀመጣሉ አለች። ከዚያም ያንሰን ለነ ቤተርቶን ወደ ተባለው ጠረጴዛ መራች። ክፍሉ 4፣ 8ና 10 ሰው በሚያስተናግዱ ጠረጴዛዎች የተሞላ ሲሆን አንዲ ፒተርስና ኤሪክሰን መቀመጫቸውን ይዘዋል። ሂለሪና ቶም ወደ እነርሱ እንደተቃረቡም ኖር በማለት ከመቀመጫቸው ብድግ አሉ። ሂለሪም ባለቤቷን ከሁለቱ ጋር አስተዋወቀቻቸው። ገና እንደተቀመጡም ባልና ሚስቶቹ ማለትም እነ ማርችሰን ደረሱም። ቤተርቶንም ለሂለሪና ለሌሎቹ አስተዋወቃቸው። በገለጻ መልክ ሳይመንና እኔ አንድ ላብራቶሪ ውስጥ ነው የምንሰራው አለ። ሳይመን ማርችሰን ቀጠን ያለ የደም ማነስ በሽታ ያለበት የሚመስል የ26 ዓመት ሰው ሲሆን ባለቤቱ ጠይምና ወፈር ያለች ነበረች። ሂለሪ ከሴትዮዋ አነጋገር የጣሊያን ዜጋ መሆኗን ገመተች። የክርስትና ስሟ ቢያንካ ነው። ሂለሪንም ሰላም ያለቻትም በትህትና ነበር። እርሷም የሂለሪን ቁጥብ አቀራረብ በመታዘብ
ነገ አካባቢውን አስጎበኝሻለሁ። ለመሆኑ ሳይንቲስት ነሽ ነው አይደለሽም?
አለቻት። ሂለሪም ምንም አይነት ሳይንሳዊ ትምህርት አልተከታተልኩም፣ ከማግባቴ በፊት ግን በጸሐፊነት ሰርቻለሁ አለች። የቢያንካ ባለቤት ሳይመንም ቢያንካ በሕግ ሙያ ሰልጥናለች፣ ኢኮኖሚና የንግድ ሕግም አጥንታለች። አንዳንድ ጊዜ እዚህ ታስተምራለች። ጊዜን ያለ ሥራ ለማሳለፍ እጅግ አስቸጋሪ ነው አለ። በዚያን ጊዜ ቢያንካ ትከሻዋን ከፍና ዝቅ ካደረገች በኋላ
እንደምንም እሞክራለሁ። እዚህ አመጣጤም ካንተ ጋር ለመሆን ነው ሳይመን። በደንብ መደራጀት ያለበት ነገር እዚህ ያለ ይመስለኛል። ሁኔታዎች እያጠናሁ ነው። ምናልባት ወይዘሮ ቤተርቶን በሳይንሳዊ ሥራ ስለማትጠመድ በዚህ ረገድ ልትረዳኝ ትችላለች ብዬ ገምታለሁ
አለች። ሂለሪ በዕቅዱ ለመስማማት ስትጣደፍ አንዲ ፒተርስ እኔ የሚሰማኝ አዳሪ ትምህርት ቤት እንደተላከና ቤቱን እንደሚናፍቅ ተማሪ ነው። ስራ ተሰጥቶኝ መስራት ስጀምር ደስ ይለኛል በማለት በሳቅ አፈነዳቸው። ማርችሰንም ጉጉቱን በማንጸባረቅ ለስራ ግሩም ቦታ ነው፣ እንቅፋት የሌለው ከመሆኑም በላይ የሚያስፈልጉ የሳይንስ መሳሪያዎች ይገኛሉ አለ። በዚህን ጊዜ አንዲ ፒተርስ ለመሆኑ ያንተ ሙያ ምንድን ነው ማርችሰን? በማለት ጠየቀው። የሆነው ሆኖ ሦስቱ ወንዶች ሳይንሳዊ ጨዋታ በመጀመራቸው የሚሉትን ለመከታተል ሂለሪ ችግር ሆነባት። ወንበሩ ላይ ጋደም ብሎ አይኖቹ ወደማይነበቡት ኤሪክሰን ዞር ብላ አንተስ ቤቱ እንደናፈቀው ልጅ ይሰማሃል ስትል ጠየቀችው። እርሱም ከረጅም ርቀት የሚመለከታት ይመስል አያትና ቤት አያስፈልገኝም። ቤት ናፍቆት፣ ወላጆች፣ ልጆች፣ እነዚህ ሁሉ ትልቅ እንቅፋቶች ናቸው። ለመስራት አንድ ሰው ፍጹም ነፃ መሆን አለበት ባይ ነኝ አላት። እናም እዚህ ነፃ የምትሆን ይመስልሃል ብላ ጠየቀችው።
አንድ ሰው ይህን ለማለት ገና ነው፣ ግን ተስፋ ያደርጋል
አላት። ቢያንካ ደግሞ ለሂለሪ ከራት በኋላ ብዙ ነገር ለማድረግ ምርጫ አለን። የካርታ መጫወቻዎች ክፍል አለ፣ ሲኒማም እንዲሁ አለ። በሳምንት 3 ቀን ደግሞ የተውኔት ሥራ ይኖራል። አልፎ አልፎም ዳንስ አለ
አለቻት። ይህን የሰማው ኤሪክሰን መከፋቱን በመኮሳተር ካሳየ በኋላ ይሄ ሁሉ ነገር አስፈላጊ አይደለም፣ ኃይልን ያጠፋል አለ። ቢያንካም
እኛን ሴቶችን አይመለከተንም፣ ለኛ አስፈላጊ ናቸው
በማለት መለሰችለት። በቀዘቀዘና በተለየ ጥላቻ ኤሪክሰን ተመለከታት። ሂለሪም እነሱ ሴቶችም አስፈላጊ አይደሉም በማለት አሰበች። ከዚያም በጊዜ መተኛት አለብኝ አለችና ሆን ብላ አዛጋች። በዚህ ምሽት ፊልም ማየትም ሆነ ካርታ መጫወት አልፈልግም በማለት ደመደመች። ባለቤቷ ቶም ቤተርቶንም ልክ ነሽ የኔ ውድ፣ በጊዜ ተኝተሽ እረፍት ብታደርጊ ይሻላል። በጣም አድካሚ ጉዞ ማድረግሽን ታስታውሻለሽ አላት። ከገበታው እንደተነሱም ቤተርቶን እዚህ አካባቢ የምሽቱ አየር ጥሩ ነው። ከራት በኋላ ከቤቷ አናት ላይ ባለው መናፈሻ ለስራ ወይም ለመዝናናት ከመበታተናችን በፊት እንንሸራሸራለን። ለጥቂት ጊዜ ወደዚያው ከሄድን በኋላ ወደ መኝታ ትመለሻለሽ አላት። ነጭ በነጭ በለበሰና በመልከ መልካም ሰው በሚጠበቅ አሳንሱር ወደ ጣሪያው መናፈሻ ተጓዙ። ሰውየው ሰውነቱ ትልቅና ቆዳው ከሌሎች ጠቆር ያለ በመሆኑ የበረሃ ሰው ይሆናል ብላ ሂለሪ ገመተች። የቤቱን አናት መናፈሻ ውበት ስታይ ሂለሪ እጅግ ተደነቀች። ያንንም ለመስራት የወጣው ወጪ አስገረማት። ብዙ ቶን አፈር ወደዚያው መመላለስ ነበረበት። ውጤቱ በአረብ ዓለም እንደሚተረተው የማይታመን ነበር። ደስ የሚል ምንጭ፣ ረጃጅም የዘንባባ ዛፎች፣ የሞቃት አገር ሙዝ፣ አበቦችና ሌሎችም ተክሎች ይታዩበታል። ወለሉም በፕሩሲያ አበቦች ያጌጠ ነበር።
ወይኔ እፎይ፣ ማመን ያስቸግራል። በዚህ በረሃ ውስጥ በአረብ ዓለም የሚነገር የማይታመን ተረት
ስትል ያሰበችውን ጮክ ብላ ተናገረች። ከአንቺ ጋር እስማማለሁ ወይዘሮ ቤተርቶን፣ በምትሃት የመጣ ይመስላል። ለካ ገንዘብና ውሃ ካለና ሁለቱም በብዛት ከተገኙ በረሃም ውስጥ የማይደረግ ነገር የለም
አለ ማርችሰን። ውሃው ግን ከየት ነው የመጣው?
ከተራራዎች ውስጥ የሚፈልቅ ምንጭ ነው። ተራራው የድርጅቱ ሕልውና መጠበቂያ ነው ሲል ማርችሰን ገለጸላት። በቤቷ አናት መናፈሻ በርካታ ሰዎች ከወዲያ ወዲህ እያሉ ይንሸራሸሩ ነበር። ቀስ በቀስ ግን በየፊናቸው ተበታተኑ። እነ ማርችሰንም ባሌት እንመለከታለን በማለት ይቅርታ ጠይቀው ከዚያው አካባቢ ጥለው ሄዱ። ከዚያ በኋላ የቀሩት በጣም ጥቂት ነበሩ። ቤተርቶንም የሂለሪን ክንድ ያዝ አድርጎ ራቅ ወዳለ ቦታ ወሰዳት። በሰማዩ ላይ ከዋክብቱ ደምቀው ቢታዩም የምሽቱ አየር ግን መቀዝቀዝ ጀምሮ ነበር። የሚያነቃቃ ቃናም አለው። በዚህ አይነት ሁኔታም ብቻቸውን ሲቀሩ ሂለሪ ከጠፍጣፋው ድንጋይ ላይ ተቀመጠች። ቤተርቶንም ከፊት ለፊቷ ቆመ። እንግዲህ አሁን አለ በተደናገጠ ድምፅ። ለመሆኑ አንቺ ማንሽ ሲል ጠየቃት። መልስ ሳትሰጠው ላፍታ ያክል ወደ ላይ አንጋጣ አየችው። መልስ ከመስጠቷ አስቀድሞም ራሷ መገንዘብ የሚገባት ጉዳይ ነበር።
ታዲያ አንተስ ብትሆን ለምን ሚስቴ ነሽ ብለህ ተቀበልከኝ?
በማለት መልሳ ጠየቀችው። በዚህ ጊዜ እርስ በርስ ተያዩ። ሁለቱም ቀድመው መልስ ለመስጠት አልፈለጉም። በዚህ አይነት ሁኔታም እጅ ላለመስጠት ሲባል የሚደረግ የግትርነትና የእልህ ፍጥጫ ጦፈ። ከዚህ ደረጃ ሂለሪ የተረዳችው ነገር ቢኖር ቶም ቤተርቶን ከእንግሊዝ ሲወጣ የነበረው ሁኔታ ምንም ይሁን ምን በአሁኑ ወቅት ግን የእሷ አቋም ከእሷ ባነሰ ደረጃ መሆኑን ነበር። እሷ ደግሞ ወደዚህ የመጣችው የራሷን ሕይወት ለማደራጀት በአዲስ መልክ በተገነባ በራስ መተማመን ነበር። ቶም ቤተርቶን ደግሞ የኖረው በተዘጋጀለት ዕቅድ ብቻ ነበር። በመሆኑም ባላቅሟ እርሷ ነበረች። በመጨረሻም ዓይኑን ከእርሷ ላይ አንስቶ በኩርፊያ ካኩተመተመ በኋላ ትከሻ የነገረኝ እንኳን ይህን አልነበረም። ምናልባት ከዚህ ልታወጪኝ እንደተላክሽ አድርጌም ቆጥሬ ነበር። በዚህ አይነት ተሳስቻለሁ ማለት ነው አላት። ከዚያም ውይይታቸውን ቀጠሉ። ከዚህ መውጣት ትፈልጋለህ ማለት ነው? እሬ ፈጣሪ አለ። ይህን ምን ትጠይቂኛለሽ? ከፓሪስስ እንዴት እዚህ ድረስ መጣ? እዚህ ጊዜ ቤተርቶን ባጭሩ የመከፋት ሳቅ ከሳቀ በኋላ ታፍኜም ሆነ ተገድጄ ወይም በሌላ ተመሳሳይ ምክንያት አይደለም። እኔ የመጣሁት በራሴ መልካም ፍቃድ ነው። ማለቴም በራሴው ግፊት፣ በራሴው ፍላጎትና ጉጉት። እሺ፣ እዚህስ እንደምትመጣ ታውቅ ነበር? ለማወቅ የፈለግሽው ይህን ከሆነ በእርግጥ ወደ አፍሪካ እመጣለሁ የሚል ሐሳብ አልነበረኝም። ሰላም በምድር ላይ እንዲሰፍን ሳይንሳዊ ምስጢሮችና አዲስ ግኝቶችን የዓለም ሳይንቲስቶች ያለምንም ተጽዕኖ በመለዋወጥና በመካፈል ካፒታሊስቶችና ጦረኞችን ማፈንና የመሳሰሉ መፈክሮችም የዚህ ዓለም መፈክሮች ነበሩ። ያ አብሮሽ የመጣው ፒተርስ እሱም እንደዚሁ ነው። እሱም ይህንኑ ውጦታል። እዚህ ከመጣ በኋላስ እንዳሰብከው ሆኖ አላገኘኸውም? በዚህ ጊዜ እንደገና ያንኑ መራራ ሳቁን ሳቀም። ይህን ራስሽ ታየዋለሽ። አነሰም በዛም ያው ነው። አንቺ እንደምታስቢው ሆኖ አታገኘውም። መቼም ይህ ነጻነት አይደለም ካላት በኋላ አሁንም ፊቱን ከስክሶ ከጎኗ ተቀመጠም። ቀጥሎም ሀገሬም ሆኜ ያስቸገረኝ ጉዳይ ነበር። ማለትም የመጠበቅና የመሰለል ስሜት ነበር። ለደህንነት ሲባል የሚወሰዱት እርምጃዎች፣ ለምትሰራው ስራ ኃላፊነት መቀበል፣ ለጓደኞች ጭምር ተጠያቂ የመሆን ስሜት ወዘተ። በእርግጥ ይህ አስፈላጊና ወሳኝ ሊሆን ይችላል ለማለት እደፍራለሁ። ይህ ግን በመጨረሻ ጭንቀት ውስጥ ይጥላል። ስለሆነም ሌላው በዚህ አጋጣሚ አማራጭ ሐሳብ ሲያቀርብ ሐሳቡን መቀበል አይቀርም፣ ጥሩም ይመስላል በማለት ሳቅ አለና መጨረሻው እዚህ መድረስ ነው አላት። ሂለሪም ረጋ ባለ አነጋገርና ቀስ ብላ እንዲህ አለችው። ጥለኸውና አምልጠኸው በነበረው ሁኔታ ተመልሰህ ተዘፈቅኩ ማለት ነው? አሁንስ በተመሳሳይ ሁኔታ እየተጠበክና እየተሰለልክ ነው ያለው ወይስ በባሰ ሁኔታ? ቤተርቶን በግንፍልታ ስሜት ጸጉሩን ከግንባሩ በማንሳት ወደ ኋላ ደለሰው። ከዚያም አላውቅም ካለ በኋላ እንደ እውነቱ ከሆነ አላውቅም፣ እርግጠኛ መሆንም አልችልም። ምናልባት በሐሳቤ ራሴ የፈጠርኩት ሊሆን ይችላል። ልጠበቅ አልጠበቅ አላውቅም። ለምንስ እጠበቃለሁ? ለምንስ ይቸገራሉ? እሺ ቀስ እያልክ አውራኝ። እነሱ እንደሆነ ከዚህ ወህኒ አምጥተው አጉረውኛል አላት። ለመሆኑ በፍጹም ከገመትከው አይነት ቦታና ገቢ ያነሰ ሆኖ አግኝተዋል ማለት ነው? ግራ የሚያጋባው ይኸው ጉዳይ ነው። እንደ ነገሩ የጠበቅኩት ነገር ይመስለኛል። ለሥራ አመቺነቱ ደግሞ ፍጹም ነው። ማንኛውም ለሥራ የሚያስፈልግ መሳሪያና ላብራቶሪ ሁሉ አለ። ቢያስፈልግም ለረጅም ጊዜ አለዚያም ለአጭር ጊዜ መስራት ይቻላል። የሚፈለገው ምቾት ሁሉ አለ። ምግብ፣ ልብስ፣ መኖሪያ ወዘተ። ይህም ሁሉ ቢሆንም እስር ቤት የመሆኑን ስሜት ስውር ሕሊና ያውቀዋል። እሷም እየሰቀጠጣት አውቃለሁ፣ እኛ የምንመጣበት ጊዜ የብረት በሩ በኃይል ሲዘጋ አስደንጋጭ ስሜት ሰጥቶን ነበር።
አለችው። ቤተርቶን መንፈሱን ሰብሰብ አድርጎ እንግዲህ ጥያቄሽን መልሻለሁ። አሁን ደግሞ የኔን መልሽልኝ። ለመሆኑ ኦሊቭን በመምሰል እዚህ ምን እያደረግሽ ነው? ሲል ጠየቃት። እርሷም ቃላት እየፈለገች ኦሊቭ አለችና ቆመች። አዎን፣ ለመሆኑ ኦሊቭ ምን ነክቷታል? ስለ እርሷስ ምን ለማለት ፈልገሽ ነው? አላት። ከዚህ በኋላ በቁጣ መንፈስ የጋለውን ፊቱን ባዘኔታ አየችው። ቀጥላም ልነግርህ ሳስብ ስጋት ይጫጫነኛል አለች። አንድ አደጋ ደርሶባታል ማለትሽ ነው ብሎ ሲደናገጥ፣ አዎን አዝናለሁ፣ እጅግ በጣም አዝናለሁ። ሚስትህ ሞታለች። የሞተችውም ወደ አንተ ጋር ስትመጣ በደረሰ የአውሮፕላን አደጋ ነው። የሞተችውም ሆስፒታል ከተወሰደች በሁለተኛ ቀን ነው አለችው። በዚህም ጊዜ ፊት ለፊቱ ላይ አተኮረም። የሐዘን ወይም የደስታ ስሜት ላለማሳየትም የወሰነ መሰለም። ከዚያም ቀስ ብሎ እና ኦሊቭ ሞታለች ነው ያልሽኝ? እሺ እሺ አለ። ለረጅም ጊዜ ጸጥታ ከሰፈነ በኋላ ፊቱን ወደ እርሷ አዙሮ ይሁን እሺ፣ ከዚያ መነሳት እችላለሁ። ለመሆኑ የእሷን ቦታ ወስደሽ እዚህ የመጣሽው ለምንድን ነው? በማለት አሁንም ጠየቃት። በዚህ ጊዜ ሂለሪ መልስ ለመስጠት ተዘጋጀች። ቶም ቤተርቶንም የመጣችው ከዚህ ልታወጣኝ ነው የሚል እምነት አደረበት። እንደ ቶም አባባል በሚናገረው ላይ እምነት ያሳደረ ይመስላል። ሁኔታው ግን እንዲህ አልነበረም። የሂለሪ ሚና ወይም ተልእኮ እንደ ሰላይ መረጃ ለመሰብሰብ እንጂ በራሱ ፍቃድ አሁን ካለበት ሁኔታ ውስጥ ለወደቀው ሰው የማምለጫ መንገድ ለመቀየስ አልነበረም። እርሷም ልክ እንደሱ እስረኛ በመሆኗ ከዚህ በላይ መረጃ ለማቅረብ ምንም አይነት መንገድ አልነበራትም። ቤተርቶን ደግሞ የመንፈስ ጭንቀት ያደረበት በመሆኑ ሁኔታው እጅግ አደገኛ ሆነ። ጭንቀቱም በማናቸውም ጊዜ ቢሆንም አእምሮው ሊያስተው ስለሚችል በዚህ አይነት ሁኔታ ምስጢር ይጠብቃል ብሎ ማሰቡ የእብደት ያክል የሚያስቆጥርም ነበር። በመሆኑም አመኔታዎችን ሙሉ በሙሉ በእርሱ ላይ ለመጣል ስጋት አደረባት። በዚህም የተነሳ የባለቤቴ ሕይወት ሲያልፍ ሆስፒታል ውስጥ አብሬያት ነበርኩ። እኔም የእሷን ቦታ ወስጄ አንተን ለማግኘት ፈቃደኛ ሆንኩኝ። ለአንተም መልእክት ለማድረስ በጣም ፈልጋ ነበር አለችው። እርሱም አሁንም ግንባሩን ቋጠር ካደረገ በኋላ ግን እንደ እውነቱ ከሆነ ብሎ ያንጠለጠለውን ሐሳብ ሳይጨርስና የምክንያቷን ደካማነት ከማጋለጡ በፊት ቸኮል ብላ እንደሚባለው ዋጋ ቢስ አይደለም። አየህ፣ እኔ ስለ እነዚህ ዓላማዎች የተለየ ስሜት አለኝ። ቅድም ያነሳቸው ዓላማዎችና ሳይንሳዊ ምስጢሮች ለሁሉም ሀገሮች መከፋፈል አለባቸው። አዲስ የዓለም ስርዓት ስለሚባለው ሁሉ ጉጉት ነበረኝ። ከዚያም በላይ የጸጉሬ ሁኔታ የፈለገው አይነት የቀይ ጸጉር ካላትና እድሜዋም ከኔ ጋር ተመሳሳይ ከሆነች ሴት ጋር ሊያዛምደኝ እንደሚችል ተሰምቶኛል። ያም ባይሆን ሙከራው መጥፎ አልነበረም አለችው። እርሱ ደግሞ አዎ አለና ዓይኖቹን ወደ እርሷ ዞሮ ከተመለከተ በኋላ በእርግጥ ጸጉርሽ የኦሊቭን ይመስላል አላት። ከዚህም ሌላ ባለቤት መልእክቱ እንዲደርስህ በጣም ነው የፈለገችው። እሺ፣ ታዲያ መልእክቱ ምን ነበር? ንገርኛ። እንድትጠነቀቅ ነው። በጣም እንድትጠነቀቅ። አደጋ ላይ ነህ። የምትጠነቀቀውም ቦሪስ ከሚባል ሰው ነው። የፈለገችው ይህን እንድነግርህ ነው። ቦሪስ? ቦሪስ ግላይደር ማለትሽ ነው? አዎ፣ ታውቀዋለህ እንዴ? ይህን ጊዜ ራሱን በማዘን ስሜት ነቀነቀና አይን ላይን አልተገናኘንም፣ በስም ግን አውቀዋለሁ። የመጀመሪያዋ ባለቤቴ ዘመድ ነው። ስለሱም የማውቀው አለ። ለምን እሱ አደገኛ ይሆንብሃል? ምን ብሎ ጠየቃት። ይህን ሲናገር ሐሳቡ ወደ ሌላ ቦታ መበታተኑ ያስታውቅበታል። ሂለሪም ጥያቄዋን ደገመችለት። ኦ፣ በተለይ ለኔ አደገኛ የሚሆንበት ምክንያት አላውቅም። ነገር ግን ሰውየው በማናቸውም መልኩ አደገኛ ነው። እሺ፣ በምን መልክ? ማለትም እሱ ግማሽ ቀውስና ከሐሳባውያን ውስጥ አንዱ ነው። ጥሩ ውጤት ይገኝበታል ተብሎ ከታመነ ከፊሉን የሰው ዘር በደስታ የሚያጠፋ አይነት ነው አላት። እኔም የምትለውን ሰው አይነት አውቃለሁ። ለምን እንደሆነ ባታውቀውም ሰውየውን የምታውቀው መሆኗ ተሰማት። ኦሊቭ አይተዋለች? ለሷስ ምን አላት? ይህን እንኳን ልነግርህ አልችልም። የነገረችኝ ይህን ብቻ ነው። ስለ አደጋው አዎ ማመን አልቻልኩም ብላለች። ምንድነው የማታምነው? አላውቅም አላውቅም ብላ ትንሽ ካመነታች በኋላ አየህ ከሞት አፋፍ ላይ ነበረች አለችው። የስሜቱ መነካት ከፊቱ ላይ ተነበበ። አውቃለሁ አውቃለሁ፣ እንደቆየሁም እረዳለሁ። ለጊዜው ግን መረዳት አልችልም። ስለ ቦሪስ ግን እንቆቅልሽ ሆኖብኛል። እርሱ እንዴት ለኔ አደገኛ መሆን ይችላል? ኦሊቭን አይቷት ከሆነም ሎንዶን እንደነበር ገምታለሁ። አዎ ሎንዶን ነበር። እንዲያ ከሆነ ምንም ሊገባኝ አይችልም። ቢሆንስ ምን ፋይዳ አለው? ምንም ይሁን ምን ፋይዳ የለውም። እዚህ አስቀያሚ ድርጅት ውስጥ እኮ በብዙ ሰው መሰል ብረቶች ተከበናል። እኔም የተሰማኝ ልክ እንዳልከው ነው። መውጣት ደግሞ አንችልም ካለ በኋላ ሲሚንቶውን በቡጢው ነረተው። ደጋግሞም መውጣት አንችልም፣ መውጣት አንችልም አለ። ኦ በደንብ መውጣት እንችላለን ስትለው ወደ እርሷ ፊቱን አዙሮ በአድናቆት ተመለከታት። ለመሆኑ ምንድነው ማለት የፈለግሽው? ዘዴ እናገኛለን ማለቴ ነው። ውዲቷ የኔ ልጅ አለና የንቀት ሳቅ ሳቀ። እዚህ ቦታ ከምን ጋር እንደገጠምሽ የተገነዘብሽ አይመስለኝም። ሂለሪም በግትርነት በጦርነቱ ጊዜ ፈጽሞ አይሞከርም ከተባለ ቦታ ሰዎች አመልጠዋል ካለች በኋላ ተስፋ ላለመቁረጥና እጇን ላለመስጠት መሬት ለመሬት ቦይ መቅደድ ወይም ሌላ ነገር አድርገዋል አለችው። እንዴት አድርገሽ ነው ንጹሕ አለት እንደ ቦይ የምትቀጂው? ደግሞስ ወዴት ለመሄድ? ዙሪያው እንደሆነ በረሃ ነው። ይህ ወይም ሌላ አንድ ነገር መሆን ካልቻለ መሞከር የሚገባው ሌላ ነገር ሊኖር ይችላል። በዚህ ጊዜ ፈገግ አለች። ያሳየችው ፈገግታም በግድ የፈጠረችውን እውነተኛ ያልሆነ በራስ መተማመን ፈጠረም። ምን አይነት ግሩም ልጅ ነሽ! በራስሽ ፍጹም የምትተማመኝ ትመስያለሽ። ምንጊዜም ዘዴ አለ። ለዚህ ደግሞ ጊዜና ዕቅድ ማቀድ ይጠይቃል። አሁንም እንደገና ፊቱ እንደ ነሐሴ ዳመና ጨለመም። ቀጥሎም ጊዜ ካለ በኋላ ጊዜ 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 እኮ ነው የሌለኝ አላት። እርሷም ለምን ብላ ስትጠይቀው ብትረጂኝም ባትረጂኝም ነገሩ እንዲህ ነው፣ እኔ ስራዬን እዚህ መስራት አልችልም አላት። በዚህ ጊዜ ግንባሯን ቋጠረችና ምን ማለት ነው ቶም አለችው። እርሱም እንዴት ልንገርሽ፣ መስራት አልቻልኩም፣ ማሰብም አልችልም። የኔ ሙያ ከፍተኛ የአእምሮን መሰባሰብ ይጠይቃል። አብዛኛው ተግባሬ ፈጠራ ነው። እዚህ ከመጣው ፍላጎቴ ሞቷል። እዚህ የምሰራው ደግሞ ተራ ስራ ነው። ማንም ተራ ሳይንሳዊ ስልጠና ያልወሰደ ሰው ሊሰራ የሚችለውን ስራ ነው። እኔን ደግሞ ያመጡኝ አዲስ ነገር እንዳፈልቅላችሁ ስለፈለጉ ነው።
እኔ ግን አዲስ ነገር ማፍለቅ አልቻልኩም። ድንጋጤና ፍርሃት በተደራረበብን ቁጥር መፍጠር የምችለውና የሚፈጠር ነገር እንኳን ቢኖር ለመፍጠር አይቻለኝም። አየሽ፣ የዚህ ሁሉ ሁኔታ አይምሮዬን ሊያስተኝ ነው። ይታይሻል አላት። በዚህ ጊዜ ዶክተር ሩቤክ ስለ ተራ ሰዎችና ስለ ሳይንቲስቶች የሰጠውን አስተያየት አስታወሰች። እርሱም ቀጠል አድርጎ የሚፈልጉትን ካልሰጠኋቸው እዚህ ያሉት ሰዎች ምን የሚያደርጉ ይመስልሻል? ድራሼን እኮ ነው የሚያጠፉኝ አላት። ምን? በስመ አብ ተው እንጂ ይህ እንኳ አይሆንም። አይ ይሆናል፣ ያደርጉታል። እዚህ ያሉት ሁኔታዎችን በጥልቀት የሚያመዛዝኑ እንዳይመስሉሽ። እስካሁንም ያዳነኝ ነገር ቢኖር ይህ የፕላስቲክ ቀዶ ጥገና ነው። አየሽ፣ ቀዶ ጥገናውን በመጀመሪያ የሚያደርጉት በጥቂቱ ነው። ቀዶ ጥገና የሚደረግለት ሰው ደግሞ አይምሮውን መሰብሰብ አይችልም። አሁን ግን ይህን ተግባር ጨርሷል አላት። ለመሆኑ ቀዶ ጥገናው ለምን አስፈለገ? ምንድነው ምክንያቱ? ኦ እሱማ ለደህንነት ማለትም ለኔ ደህንነት ሲባል ነው። የሚደረገውን በወንጀል ይፈለጋል ስለተባለ ነው። ታዲያ አንተ ትፈለጋለህ ማለት ነው እንዴ? አዎ፣ ይሄን አላወቅሽም ማለት ነው። ነገሩን በጋዜጣ እንደማያወጡ ትገምታለሁ። ምናልባት ኦሊቭም አታውቀውም ይሆናል። ግን በደንብ የምፈለግ ሰው ነኝ። ለመሆኑ ወንጀሉ ምንድን ነው? የመንግስት ምስጢር አውጥቶ በመሸጥ ነው ወይስ የአቶሚክን ምስጢር ሸጠህላቸዋል ማለት ነው? እንዲህ ስትለው ከትኩረቷ ለመከለል አይኗን ሸሸና እኔ ምንም ነገር አልሸጥኩም። ስለኛ ሥራ የማውቀውን ግን ሰጥቻቸዋለሁ። የሰጠኋቸውን በነፃ ነው። በእርግጥ እኔን ሳያስገድዱኝ ልሰጣቸው ፈልጌ ነበር። ጉዳዩ ደግሞ የዋናው አካል አንዱ ክፍል ነው፣ ሳይንሳዊ ዕውቀትን ማሰባሰብ። ገባሽ እንዴ? እርግጥ አንዲ ፒተርስ ልክ እንደዚሁ እንደሚያደርግ ይገባታል። ኤሪክሰንም እንዲሁ በሚያልሙ አይኖቹ አገሩን በደስታና በርካታ አሳልፎ ሲሰጥ ይታያታል። የቶም ቤተርቶን ይህን የማድረግ ሁኔታ ወይም ስሜት ግን አልታያት አለም። ያልገባትና ያስደነገጣት ጉዳይም ከጥቂት ወራት በፊት በጉጉትና በፍላጎት ከመጣው ቤተርቶንና አሁን ከምታየው ድንጉጡ የተሸነፈውና በፍርሃት ዓለም ከተዋጠው ቤተርቶን መካከል ያለውን ልዩነት ነበር። የእነዚህን ግንዛቤ እየተቀበለች እያለች ቤተርቶን አካባቢውን በፍርሃት ቃኘው። ከዚያም ሁሉም ወርደዋል፣ እኛም ብንሄድ ይሻላል ብሎ ሳይጨርስላት ብድግ አለም። እርሷም ምንም አይደል፣ እነሱ ከሁኔታው በመገመት የሚያስቡት ትክክል ነው ብለው ነው አለችው። እርሱም ግር እያለው አሁን በያዝነው መልኩ መቀጠል አለብን፣ ማለቴ የኔ ባለቤት በመሆንሽ ሁኔታ አላት። በእርግጥ ስትለው አይዞሽ፣ ያው አንድ ክፍል እንጋራለን። ይህ ደግሞ ምንም አይደል፣ የሚያሰጋሽ ነገር መኖር ያለበት ማለቴ ብሎ ሳይጨርስ በማፈር ቃላቱን ዋጠው። ሂለሪም በሐሳቧ እንዴት መልከ መልካም ነው ካለች በኋላ ገጽታውን እያየች በእኔ ላይ ትንሽም ስሜት አላደረበትም ብላ አሰበች። ለሱም መልሳ በመሆኑም ይህን ያክል መረበሽና መጨነቅ ያለብን አይመስለኝም፣ መቸገር የለብንም ካለችው በኋላ በደስታ ስሜት ዋናው ቁም ነገር በሕይወት ከዚህ መውጣት ብቻ ነው ባሌ አለችው። ክፍል 15 ይቀጥላል።